ነጋዴው ቴዲ አፍሮ አማራ ክልል ላይ እየሆነ ስላለውና ሲሆን በነበረው ነገር ዙሪያ ምንም ነገር ሳይጽፍ አሊያም ድምፅ ሳይሆን፣ አሁን ግን ዱባይ ላይ ሂዶ ኮንሰርት ሊሰራ ነው።
ቴዲ አፍሮን በግልጽ የተቃወሙ ሶስት ዝነኛ ሰዎችና ትችቶቻቸው።
በዱባይ ኮካኮላ አሪና ስታዲየም ቴዲ አፍሮ በልዩነት ሙዚቃዎቹን ለአድናቂዎቹ ያቀርባል። ቦታው ላይ በመዝፈን የመጀመሪያው ኢትዮጵያዊ ድምፃዊ ይሆናል።
በአሁን ሰዓት በተለይ ደግሞ አማራ የህልውና ትግል ላይ ባለበት ሰዓት፣ እንዲሁም የኢትዮጵያ መንግስት አማራ ክልል ላይ ሙሉ ጦሩን ባዘመተበት ሰዓት፣ በዚህ ሰዓት ኮንሰርትና ሙዚቃ ምን የሚሉት ነው?
እኛ ለኛ ለሚመስሉ፣ ለኛ ድምፅ ለሚሆን፣ ለኛ ለሚቆረቆሩልን ገንዘባችን እንሰጣለን። አማራ ብለው ለዘፈኑልን እንረዳለን። አማራ ብለው ለዘፈኑልን እናከብራለን፣ እንሸልማለን። ኢትዮጵያ ብሎ ከዘፈነ ደግሞ እዛው ከኢትዮጵያ ልጅቱ ጋር ይመሳሰል። እኔ የአማራ ብሔርተኛ ነኝ። እኔ መሰል የአማራ ብሔርተኞች አሉ። ብሔርተኝነታችን የምንገነባው እርስ በርሳችን አማራዎች ተያይዘን እኛ በእኛ ሆነን ነው። ከዛ ውጭ ግን ቴዲ አፍሮ እዚህ በኋላ ኢትዮጵያ እያለ የአማራን ኪስ አያጥብም። በቃ አትድከሙ። ነገ ከነገ ወዲያ ሁሉ እንመጣለን። ይረገጣል፣ ይጨፈጨፋል፣ ይወቀጣል። ከዛ በኋላ የቴዲ አፍሮ ተከታይ በማንነቱ የሚያፍርና የተጋባ ዲቃላ ነው።
ወደ ፍቅር ጉዞ።
ኢትዮጵያን ኢትዮጵያን ያል ሲያጭበረብረው ፊቱ አሁን ማንነቱ ተገልጦ መጣ። እኔ ነጋዴ አዝማሪ የመቃወም መብት አለ። ቴዲ አፍሮ ሞታችን እየጠበቀ አይጨፍርብን፣ ደማችን ላይ መጨፈር አይችልም እያልኩ ነው። ኪሳችን ማጠብም አይችልም። እኔ የምናገር ለአማራ ልጆች ነው። ኮንሰርት አትሂዱ፣ አትጨፍሩ። አሁን ጦርነት ላይ ነን፣ እየሞትን ነን፣ አንሄድም። መብታችን እኮ ነው እንዴ።
ወደ ፍቅር ጉዞ።
ለምንድን ነው ሁልጊዜ የምንተቻቸው፣ የምንሰድባቸው? ለምንድን ነው ሁልጊዜ ካፋችን? አንዳንድ ጊዜ ማህበረሰባችንም ዝቅ ማድረግ፣ አንዳንድ ጊዜ ምን እንደሆነ ታውቂያለሽ? ሌሎች አሁን ትግሬዎች ምናምን ስትሄጂ በቃ ውስጥ ለውስጥ ነው እንትናቸውን ክፍተታቸውን ሸፍነው ነው። አይዋደዱም እኮ፣ ግን እንደሚዋደዱ መስለው አብረው እየኖሩ ነው። ገባሽ? እኛ ግን ጥላቻችን በገሃድ ነው የምናወጣው። ለምንድን ነው የምንጋለጠው? እንደዛ ወደ ውጭ ነው የምናወጣው ሁልጊዜ። እኔም የኔም ባህሪ ነው በነገራችን ላይ፣ አማራ ሲከፋው ሲወድሽም ከልቡ ነው፣ ሲከፋውም እዛው ላይ ነው የሚታወቅበት። ገባሽ? ይሄ ግን በጣም ጎድቶናል ባይ ነኝ።
Studio Teddy Afro. How are you?
I'm good. Thank you very much.
Mr. Teddy, we heard a couple of times that you're going to visit Sudan, but it didn't come. So I would like to know why you accept the invitation this time.
Okay. Someone requests us to come here, and by the time when we were perform in Dubai, first I met DJ Teddy, and then he said someone want to bring you guys in Sudan, and he introduced us with the guy who bring us now. So and we were happy by the time when we talking about with these things, and now finally we are here.
ነጋዴው ቴዲ አፍሮ አማራ ክልል ላይ እየሆነ ስላለውና ሲሆን በነበረው ነገር ዙሪያ ምንም ነገር ሳይጽፍ አሊያም ድምፅ ሳይሆን፣ አሁን ግን ዱባይ ላይ ሂዶ ኮንሰርት ሊሰራ ነው እያላችሁ ሆነ ብላችሁ ስሙ ላይ ጥላሸት ለመቀባት ውስጣችሁ ላይ ያለውን ጭፍን ጥላቻ ወቅቷን ጠብቃችሁ በተለይ ለአማራ የተቆረቆራችሁና ያዘናችሁ አስመስላችሁ ሆነ ብላችሁ የእሱን ስም ለማጉደፍ እየሞከራችሁ ያላችሁ ብዙ ሰዎች እዚህ ቲክቶክ ላይ ያየው ነው። ከዚህ ቀደም የነበረውን ሆነ ብላችሁ ጥላቻችሁን አጋጣሚዋን ተጠቅማችሁ like ለአማራ ክልል ያዘናችሁ የተቆረቆራችሁ መስላችሁ ስም የማበላሸት ስራ ላይ ናችሁ። የመጀመሪያው ድምፅ አልሆነም ላላችሁት ነገር በተለያየ መልኩ ድምፅ ሲሆን ነበር። ምናልባት እሱ የሚሆንበትና የሚያደርግበት መንገድ ለእናንተ አእምሮ ላይገባችሁ ይችላል። አሊያም ደግሞ እሱ ምን መናገር ፈልጎ ምን እንዳለ የግዴታ ተንትኖ ማስረዳት አይጠበቅባችሁ። ሙዚቃውን መስማት በራሱ በቂ ነው። ሙዚቃ ውስጥ ብዙ ነገር ስላለ ማለት ነው። ሌላኛው ነገር ደግሞ እንደ ሀሳብ መዝፈን ለሱ ምኑ ነው? ስራው ነው። እየሆነ ያለው ነገር አገሪቱ ላይ ቢያሳዝንም ለሱ ግን ያ የሆነ ነውና አትዝፈን፣ ሙዚቃ አትስራ ማለት አንችልም። ምክንያቱም ለሱ መተዳደሪያውና ስራው ስለሆነ ማለት ነው። ሲቀጥል ከዚህ በፊት የአገሪቱን ጉዳይ በተመለከተ ምን ምን ስራዎችን እንደሰራ ለእናንተ ማስታወስ አይጠበቅብኝም። ሌሎች ሙዚቀኞች ኮንሰርት ሲሰሩ፣ ሲያዘጋጁ፣ እንደፈለጉ ሲዘሉ ጸጥ ብላችሁ ድምፅ ሳታስነሱ ቴዲ አፍሮ ሲነሳ ከዚህ በፊት የነበረውን ጥላቻችሁን፣ እስከዛሬ ያመቃችሁትን፣ ለሱ ያላችሁን መጥፎ የተንሸዋረረ አመለካከት አጋጣሚዋን ተጠቅማችሁ ለአማራ ክልል ያዘናችሁ አስመስላችሁ ስሙን ለማጉደፍ እየሞከራችሁ ያላችሁት፣ የመጀመሪያው ነገር እናንተ post እያደረጋችሁ ያላችሁት የእውነት አማራ ሆናችሁ የአማራ ሀዘን አሳዝኗችሁ ነው ብዬ አላስብም። ምክንያቷን ተጠቅማችሁ የራሳችሁን ጥላቻ ለማንጸባረቅ የምትሞክሩ አንዳንድ አካላቶች እንደሆናችሁ የሚባንን ነገር ነው። ሩቅ መሄድ አይጠበቅብንም። ሲቀጥል ብቻውን ሆኖ ብዙ ነገር ጮኋል። ብቻውን ሆኖ ብዙ ነገር ሰርቷል። የግዴታ መሳሪያ መያዝ አይጠበቅበትም። ልክ ያልሆነን ነገር ልክ አይደለም ብሎ ብዙ ጊዜ ዘፍኗል። የተለያዩ page ኦቹም ላይ መግለጫም ሲጽፍ ነበረ። በደንብ አድርጎ ድምፅ ሆኗል። አሁን ደግሞ ስራው ነው። ስራውን ሊሰራ ዱባይ ሄዷል። ስለዚህ ሆነ ብላችሁ ሌሎች ሲሰሩት ጸጥ ያላችሁትን ስሙን ለማጉደፍ ሆነ ብላችሁ የምትሰሩ ስራ ረጅም ርቀት አያስኬድም። ቴዲ አፍሮ ያው ላይደረስበት ከፍ ብሎ የተሰቀለ የጥበብ ንጉስ ነው።
ቀኑ June 30፣ ቴዲ አፍሮ በአቦጊዳ ባንድ ታጅቦ መድረኩ ላይ ይነግሳል።
በጣም ደስ ይላል አቀባበላችሁ፣ እናመሰግናለን። ደስ ብሎናል። ለ G Power ቤተሰቦች በሙሉ June 30 ዱባይ ላይ እንገናኝ።
G Power family፣ June 30 እንገናኝ።
G Power ቴዲ አፍሮ ኮንሰርት በዱባይ፣ አዘጋጅ G Power።
ዝም ብለን ስራችን ሁላችንም ምን በምንችለው ብንሰራ ደስ ይለኛል። ገባሽ? አንዳንድ ጊዜ ስሜታዊ ደግሞ አንሁን። አንዳንድ ጊዜ ስንሆንም አዎ፣ ለዛ ነው።
ችግር የለውም። ይቅርታ።
G Power ቴዲ አፍሮ ኮንሰርት በዱባይ፣ አዘጋጅ G Power።
As we know, it's my first time to be here, and I need to thank for the people, Sudanese people, very welcome people, and I need to thank
በኢትዮጵያ የሙዚቃ መድረክ ገነው በመውጣት ቁንጮ ላይ ከተቀመጡ የዘመኑ ጥበብ ሰዎች ዋነኛ መሆኑ ይነገርለታል። ከዘመናችን ወጣት ሙዚቀኞች ሁሉ እጅግ ተወዳጅ የሆነው ቴዲ አፍሮ በጣም ታዋቂ ያደረገው ያስተሰርያል የተባለው አልበም ሲሆን ዘፈኖቹ በሳልና ኪናዊ ፋይዳቸው ከፍ ያሉ ናቸው ይባልለታል። ከልጅነቱ ጀምሮ በሙዚቃ ፍቅር የተነደፈው ቴዲ አፍሮ ተጽዕኖ ፈጣሪ አርቲስት የመሆኑን ያክል ማህበረ ፖለቲካዊ ንቃት የተላበሱ ዘፈኖቹ በፖለቲካ አፋኝ ምህዳር ውስጥ በመጫወቱ ለትችትና ለወቀሳም ተጋላጭ ነው። በተለይም ከ1997 ጀምሮ ቴዲ አፍሮ ሁለተኛ አልበሙን ሲለቅ አምስት ዘፈኖቹ ፖለቲካዊ መልእክት ስለነበራቸው ስሙ ከተቃውሞና ከፖለቲካ ጋር ሲያያዝና ለክስ ሲዳርጉትም ታይተዋል። ጥቂት ዝነኛ ሰዎችም ትችቶቻቸውን ጠጠር አድርገው ሰንዝረውበታል።